ورحمة الله وبركاته። ውድ የተከበራችሁ የሰኒ ቲዩብ ተከታዮች እንዴት ናችሁ? ሰላም ሰላም ብያለሁ። ሁላችሁም ሰላም ናችሁ ወይ? በያላችሁበት ሰላማችሁ ብዝት ይበል። ጣይፍ ምሽት እኔን ይሄን ይመስላል። ዛሬ በጣም ከፍቶኛል። እውነቱ ለመናገር በጣም ደብሮኛል። አንዳንድ ጊዜ በጣም ከሰዎች ዘንድ የማትጠብቁት ነገር አለ። እኔ ስለ ሰው ማውራት ደስ አይለኝም። ዩቲዩብ ቻናል ስከፍት ሰዎች ስለ ሰው ሲያወሩ ራሱ ያናደኛል ማለት ነው። ሀያት የምትባል ግን በጣም አዘንኩባት። ሰሞኑ ፋሲካ አግብታለች፣ ደስ ይላል። ሁላችንም ደስታችን ገለጽን ማለት ነው። እኔ ምንድነው ያደረኩኝ? የእሷ ፎቶ በመጠቀም ቪዲዮ ሰራውኝ እንደ ማንኛውም YouTuber። ከዛ የት እንዳለው እንኳን ማታቀኝ ገብታ የማስፈራሪያ ዛቻ ጻፈችልኝ ማለት ነው። Comment ቷን እንደምታዩት ነው ፊት ለፊት እንዳለ አጥፊ ቪዲዮውን ምናምን ነገር ካልሆነ ኮፒ አሁን ነው ምልክብሽ። I don't know እንዴት እንደምል። እኔ የሚጠቅምሽ ከሆነ የኔ ቻናል ማቃጠልሽ ሳይሆን ንግግርሽ አሳዝነኝ። ምንድን ነው ቻናል እኮ ምን ሰው ነው። ነገ ዛሬ ቻናል ቢዘጋብሽ አይደለም እኔ ዛሬ 2000 ምናምን አይደለም ከዛ በላይ ስንት 200,000 ገብቶ እንኳን እኮ ይቃጠለባቸዋል። አንቺ በቃ በተለይ ሁላችሁም ሙስሊሞች ማለት ነው ሰሞኑ ፋሽን አድርጋችሁታል በ copyright ማስፈራራት። በመሰረቱ ልችል እንጂ ማንም ችሎ የተፈጠረ የለም። So በጣም ልታይ ልታይ የምትሉ YouTuber ኦች እየመጣችሁ ነው። ወደ ራሳችሁ ተመለሱ። እኔ ከአንቺ ጋር ምንም አይነት አታገኝም፣ አላውቅሽም። ግን ገብተሽ ትልቅ ሰው ነሽ፣ ብዙ ተከታይ ያለሽ፣ ገና ለገና ገብተሽ ምክር አይሉት ዛቻሽን አይ አጥፊው እህቴ ብትይኝ ደስ ይለኛል። ከዛ ወንድማችን ሶጃት ነው ሶጃት ይመስለኛል ገብቶ ብቻ አይ እንትና ልጅቷ ራሷ ነው የተናገረችው ተባለ። ፋሲካ ሲጀምር አልተናገረችም። የተናገረው ማነው? ጁናይድ ነው። ጁናይድ ደግሞ አላህ ይጠብቀን ከእንደዚህ አይነት ሰው። መጀመሪያው ሲያምር መጨረሻው ሲያምር ነው ደስ የሚለው። ምን ስራዎች እንደሰሩ ራሳችሁ ታውቁታላችሁ። በማንም ስራ ማንም አይጠቅም። ግን የሚሰራው ስህተት ደግሞ ከኔ የተሻሉ ወንድሞች እየመከሩት ነው። ከስህተቱ ከተማረ እሱ ሊመለስ ይችላል። ስለዚህ እሱ ማንንም YouTuber ወክሎ ማንንም ሊናገር አይችልም። ማንም የማንም ቻናል ደግሞ የማቃጠል አቅም የለውም። ግን እኔ ለአንቺ ለሀያት ማለት ነው ይህን ቪዲዮ የምታዳምጪው የምትሰሚው ከሆነ ለምን ገብተሽ ጥያቄ ነው የምጠይቅሽ። የኔ ወዲያውኑ በስንት time እንኪ 3 ደቂቃ ምናምን ነገር ሳይሞላ ገብተሽ comment ሰጠሽኝ፣ አስፈራራሽኝ። አሁኑኑ ሪፖርት ነው የማደርገው አንሺው አልሽኝ፣ ዝም አልኩሽ። በቃ የሆነ የሌለ ከዛ በኋላ ብዙ commentator ኦች አይ እሷ ተናግራለች ሲሉኝ okay ፎቶዋን መለጠፍ ካልፈለገች እኔ ስለ ኮፒው ሳይሆን just መለጠፍ ያልፈለኩለት በቃ እሷ ፈቃደኛ ካልሆነች ለምን የሚለው ነገር ነው ላይ እንጂ ኮፒ ሺ ጊዜ ብታደርገው አይደንቀኝም። ይዝጉት እስኪ ከጠቀማችሁ። የእኛ ቻናል በመዘጋቱ ምናልባት ልንጎዳ እንችላለን። እናንተ ደግሞ ከጠቀማችሁ አዘጉት እስኪ። በጣም ብዙዎቻችሁ አብዛኛው YouTuber የምትባሉት ስለ ቻናል መዝጋት ስለ ክፋት ነው የምትማሩት፣ ክፋት ነው የምታስተላልፉት። ለምንድን ነው የሆነ በ copyright ማስፈራራት? ወላሂ አላህ ልትፈሩ ይገባል። ይሄ ምንድን ነው? ሚዲያ እኮ የሚዲያ መጠቀም ስንሆን የህዝብ ነው፣ ህዝብ ነው። በቃ ሁሉም commentator ኡም እየሰደበም እያጠነከረም የሚያጠነክራችሁ ከጎናችሁ የሚሆነው ስንት ሺህ የሚያስገቧችሁ ህዝብ ነው። ግን ገና ለገና እናንተ ታወቅም ብላችሁ ገና ለገና እናንተ በቃ የሆነ ከዛ ቢዝነስ አገኛችሁና ከበታች ያሉትን እንትን ማለት በጣም አፈርኩባችሁ። ምናልባት አንቺ ይህን ቪዲዮ የምታዳምጪ ከሆነ ያለሽን አስተሳሰብ በጣም ትንሽ ስለሆነ ነው ገብተሽ comment ላይ እንትን አልሽው። አይ እህቴ ሰኒ አልፈቀደችም ቪዲዮውን copyright አስተላልፋለሁ ምናምን ስላለች ቻናልሽ ችግር ሊፈጠር ስለሚችል አንሺው በተገቢ ነው። ግን የአንቺ ዛቻ የምንሉት ነገር ነው ማለት ነው። ሲቀጥል ደግሞ ብዙዎቹ እንግዲህ እኔ ከትላንት ወዲያ ነው የለጠፍኩት። ብዙዎቹ እየለጠፉ ነበረ ገብተው የእንትና የሰኒ ቻናል ብቻ ሳይሆን የብዙዎቻቸው እንትን ብሏል። Comment ቷን እየፈለኩት ነበር ሀቂቃ የእሷ comment አንድ ቦታ የለም። ከዛ ብላ ብላ የኔ ስር የጻፈችውን አጠፋችው። አየሽ፣ እኔ ግን ታዘብኩሽ ማለት ነው። ምክንያቱም በጣም ሙስሊም እህቴ ነሽ፣ ክብር አለኝ ምን አንቺ ግን ብዙ ጊዜ የምትሰሪው አንድ ቀን ከራስሽ ተነሳስተሽ የሰራሽው ቪዲዮ አንድ ቀን ስለ ሰዎች መልካምነት አላለም። Even በህይወትሽ የምትቀልጂ ሰው ነሽ፣ በትዳርሽ የምትቀልጂ ሰው ነሽ፣ በኒካሽ የምትቀልጂ ሰው ነሽ ማለት ነው። So ያ የራስሽ life ነው፣ I don't care። ነገር ግን አንቺ በሰው ህይወት በሰው እንትን ገብተሽ ሰዎችን ወክለሽ አትናገሪ። መምከር ካለብሽ እኔን እጎዳለሁ ካልሽ ራስሽ ነሽ የምትጎጂው። እኔ አታውቂኝ አላቅሽ። ለእኔ አስበሽ ከሆነ በዛቻ በማስፈራራት አይደለም ፎቶ የምታስነሺ። እህቴ ሰኒ፣ እቺ እህታችን ፋሲካ ቲዩብ አንሱት ብላለች፣ copyright አስተላልፋለሁ ብላለች፣ ፎቶ አትጠቅሙ ኢላ እኔ ብላለች ብትኝ okay። Screen ላይ እንዳያችሁት እርግጠኛ ነኝ ማለት ነው ተመልካቾቼ። አይ አንሺው፣ የፋሲካ ፎቶ እንዳትለጥፊ፣ ከለጠፍሹ እኔ ያሳይሻለሁ ምናምን ነገር ዛቻዋ በጣም ነው ያሳዘንሽኝ። ምክንያቱም ትልቅ ሰው እንደ ትልቅ ሲያስብ ደስ ይላል። አስተሳሰብሽ እና just physical ሽ ይለያያል ማለት ነው። እና አንቺ እኔ እንጃ እንዴት እንደምገልጽሽ፣ ሀያት ቲዩብ በጣም ነው ማወቅሽ ብዙ ጊዜ ማለት ነው። Subscribe ካረኩሽ ቆይቻለሁ። ይሄን ያክል ግን የወረደ ሀሳብ ይኖርሻል ብዬ አላውቅም ነበር። ቅን ሁኚ፣ ለሌላው ጊዜሽ ቅንነት እና እሱ አንቺም መሰሎችም ሌሎቻችሁም ቅን ልትሆኑ ይገባል ማለት ነው። ዩቲዩብ ስትሰሩ የሆነ በ copyright ምናምን አታስፈሩ። ብዙዎቹ እያየዋቸው ነው። Copyright እናደርጋለን፣ copyright እና copyright አድርጉ። እስኪ ለምሳሌ አሁን እኔ አስደርጊው ችግር የለብኝም copyright ብታደርጊው ማለት ነው። ግን አንቺ ከተጠቀምሽ አድርጊው። طيب እኔ አልጎዳም። ግን አሁኑኑ ካላደረግሽው ያሳይሻለሁ። ያኔ ሌላ እንትን ያለን ነገር ነው የምታስመስዪው። ከአንቺ ጋር ሌላ ግንኙነት ያለን፣ ከአንቺ ጋር የምንተዋወቅ፣ ከአንቺ ጋር ብዙ life ያሳለፈ ሰው ይመስል፣ ቂም ያለው ሰው ይመስል አንቺ ለፋሲካ ወክለሽ ነው የምትናገሪያት ወይስ እሷ መልእክት አስተላልፊልኝ ብላሻለች? አልገባኝም። ይሄንን ግልጽ አልሆነልኝም ማለት ነው። ከዛ comment ኡን ትናንትና ገብተሽ አጥፍተሽዋል። አንቺ ብታጠፊውም ግን እኔ ግን በጣም ስላፈርኩብሽ አልደነቀኝም በሰዓቱ። ምክንያቱም እኔ ከአንቺ እንደዚህ ነገር ስለማልጠብቅ ማለት ነው። ለማንኛውም ልቦና ይስጠን ለሁላችንም። ግን አንዳንድ ጊዜ ሙስሊም ሆነን በእስላም ስም ስንነግድ በጣም ያሳዝናል። ለእስልምና ለእህት ለወንድማችን ያለን ጥላቻ በቃ ለእሷ አስበሽ ከሆነ እሷም እህትሽ ናት፣ ሚዲያ ላይ የምታውቂያት፣ እኔም እህትሽ ነኝ። ይሄ አታስመስይ ማለት ነው። ሀቅ ከፈረግሽ አንቺ ይቺ ልጅ እንደዚህ አታድርግ። አንቺ እሺ፣ ትናንትና እነሱ ብዙዎቹ የፋሲካ ፎቶ ሲጠቀሙ ነበር። ለምን ገብተሽ comment አልጻፍሽላቸውም? ለእኔ አስበሽ ከሆነ ማለት ነው። ለእኔ አስበሽ ከሆነ ደግሞ እኔም በማስፈራራት በዛቻ አሁን አልነገረችኝም እንዳትዪ አንቺ ምንድን ነሽ እና ነበር። ይኸው እስኪ አሁን ቻናሌ አዘጊው ከተጠቀምሽ ማለት ነው። ምናልባት የኔን ቻናል በማዘጋት የኔን copyright ካስተላለፍሽ የምትጠቀሚው ነገር ካለ አንቺ አስተላልፊ፣ ፈቅጄልሻለሁ። ይኸው በተመልካቾች ስም በቻናሌ ተከታይ ስም ምንም አይደንቀኝም። ግን ክፋትሽ በጣም አፈርኩብሽ። ከአንድ ሙስሊም ማይጠበቅ ክፋት commentator ሽ ከአንድም ሁለት ይሄን ካላጠፋሽው አሳይሻለሁኝ። Copyright አሁን ነው የምልክብሽ። ላኪው እሺ፣ ቪዲዮ እኮ already አለ። ግን እኔ በሰዓቱ خلاص picture ኡን ቀየርኩት። ለምን commentator ኦች እሷ ብላለች ስላሉ ሙዋንቺ ስላልሽ አይ እኔ ፈቃደኛ ካልሆነች ስለምን እጠቀማለሁ ብዬ አደረኩት። ሲቀጥል እሷ አይደለም ያለችው ነጃህ ሚዲያ ነው ያለው። ነጃህ ሚዲያ ራሱ የፋሲካ ቲዩብ ተከትሎ መናገር አይችልም። ጓደኛዋ ነው of course ያላቸው ሌላ relationship አላቸው አናውቅም። አንድ ላይ አሳልፈዋል አይተናል። በተረፈ እሷ እንደዚያ ታርግ እሷ እንደዚያ ታርግ ሊል አይችልም። ተግባባን። ለማንኛውም በጣም ትሳፍራላችሁ። ቅንነት ይኖራችሁ። አንዳንድ ሙስሊም YouTuber ኦች ወደ ራሳችሁ ተመለሱ። ክፋት አትማሩ። የራሳችሁ ፕላን ይኖራችሁ፣ የራሳችሁ talent ይኖራችሁ። ሁሌ ሰውን በማማት ሁሌ ሰውን የሆነ ለማቆሸሽ አትፈልጉ ማለት ነው። So ልቦና ይስጠን ለሁላችንም ለማለት ያክል ነው። ግን እንዲደርሳት share አድርጉልኝ እባካችሁ፣ እባካችሁ share አድርጉልኝ ጓደኞቼ ማለት ነው። ለሀያት ደግሞ እንደሚደርሳት ተስፋ አለኝ፣ ይደርሳታልም። ምክንያቱም subscribe ስላደረገችኝ። ለ comment ብቻ አትሩጪ። ለዚህ ቪዲዮ ግን መልስ ፈልጋለሁ። ከኔ ጋር ሌላ ነገር ካለሽ መናገር ከሌለሽ ግን አንቺ ለምን የኔ comment ብቻ የኔ ቪዲዮ ታየሽ? ለኔ አስበሽ ከሆነ አይ እህቴ እንደዚህ አይደለም ማለት ነበረብሽ። ግን ገና ለገና ዘለሽ ማስፈራራት፣ ዛቻ፣ አሁኑን አልነገረችኝም እንዳትይ ምናምን ነገር በጣም ነው የገረምሽኝ።
ስለዚህ የምትጠቀሚ ከሆነ እህቴ ሀያት ማለት ነው፣ ሀያት ቲዩብ፣ ይኸው ቻናል እንትን copyright አሁን አስልኪ አንቺ የምትጠቀሚ ከሆነ። ግን እንደዚህ አይነት ትንሽ ሀሳብ አለሽ ብዬ አላስብኩም ማለት ነው። በጣም ነሳዘንሽ። ለማንኛውም ይመቻችሁ። አጠቃላይ ሙስሊም ዩቲዩበሮች ወደ ራሳችን እንመለስ። ይሄ ጊዜያዊ ቢዝነስ ነው፣ ጊዜያዊ እንትን ነው። የሆነ ነገ እኛ ብንሞት እንኳን ቻናላችን ጥሩ ተከታይ ካለው፣ ጥሩ ነገር ከሰራንበት ለልጆቻችን ይሆናል። ግን መጥፎ ነገር የምናስተላልፍበት ከሆነ ያን የወለድነው ልጅ እንኳን ተከታዮቻችን ተናናሾቻችን እንኳን ያፍሩብናል። የሚያፍሩብን ነገር አንስራ፣ የሚያፍሩብን ነገር አንስራ። የራሳችን talent ይኖራል። የራሳችን የሆነ ነገር ለሰዎች ያስተምራል የሚባል ነገር እናቅርብ። ያ ነው ለእኛ ሚዲያ እስከወጣ የሚጠቅመን መልእክቴ ነው። ሀሳቤን ከተመቻችሁ share like አድርጉልኝ። በተለይ ደግሞ መልካም ፈቃዳችሁ ከሆነ ለሀያት እንዲደርሳት share አድርጉልኝ። ሰላም አለይኩም ወራህመቱላሂ ወበረካቱ።